ፍትዊ፣ አዎ ትችላለህ ፍትዊ። ረጋ ብለህ ተጫወት ፍትዊ።
ያው የሁሉም ምኞት ኦሎምፒክ ላይ መጫወት ነው።
ከፈጣሪ ጋር ኦሎምፒክ ላይ ወርቅ ባመጣ በጣም ነው ደስ።
ረጋ ብለህ ተጫወት ፍትዊ። አዎ ትችላለህ። Nice። ረጋ ብለህ አንበሳ ፍትዊ። አዎ አዎ ረጋ ብለህ ተጫወት ፍትዊ። አዎ ትችላለህ ፍትዊ። ረጋ ብለህ ተጫወት ፍትዊ። ረጋ፣ አዎ ረጋ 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 ፍትዊ። አዎ አዎ ትችላለህ። Nice ፍትዊ። ረጋ ፍትዊ አንበሳ። አዎ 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 ትችላለህ ትችላለህ። አንበሳ ፍትዊ።
አንተ በቀኝ ጀምር። ቼሪ ዳምጥራ።
Nice ፍትዊ። አንበሳ። አዎ nice ፍትዊ። አዎ አዎ
ጎበዝ ጎበዝ።
Nice ፍትዊ። አዎ አዎ አሳየው አሳየው ፍትዊ።
አንተ ዳምጥራና።
ረጋ። አዎ nice።
ቼሪ ቼሪ ዳምጥረውና።
በቃ።
ቼሪ።
በቀኝ አንተ በቀኝ።
ትችላለህ ፍትዊ፣ ረጋ ብለህ ተጫወት።
አተክተሉ።
Nice ፍትዊ።
አዎ አዎ።
የመጀመሪያ ዙር ውጤት ቀይ ማዕዘን 29፣ ሰማያዊ ማዕዘን 28፣ የሁለተኛ ጨዋታ 29 28፣ በሶስተኛ ዙር ውጤት ቀይ ማዕዘን 27፣ ሰማያዊ ማዕዘን 30። በጠቅላላ ድምር ውጤት አሸናፊ
አሸናፊ ሰማያዊ ማዕዘን።
ፕሮጀክት ላይ 3 አመት ሰርቻለሁ። ያው ይሄም የመጀመሪያ ነው። ክለብ እስካሁን አልገባሁም። ያው እየጠበቅን ነው እንግዲህ።
ውድድሩ በጣም አሪፍ ነበረ። ፍትዊም አሪፍ ልጅ ነው። ጎበዝ ተፎካካሪ ነው። በጣም ጎበዝ ልጅ ነው። ከዚህ የበለጠ መስራት የሚችል ልጅ ነው። አሪፍ ነው። እኔም ተመችቶኛል። ልጁም ጎበዝ ነው።
ያው የጠበቅኩትን ጨዋታ ነው፣ የምፈልገውን ጨዋታ ነው የሰጠኝ። አሪፍ ነበር። በቃ ባጭሩ ተማሪ ነኝ በመጀመሪያ። ሁለተኛ ነገር ያው ወደ game ኡ ስንመጣ ያው የሁሉም ምኞት ኦሎምፒክ ላይ መጫወት ነው እና ሳስበው የመጀመሪያ ወርቅ ማመጣ ይመስለኛል። ያው አዲስ ነገር ሁሌም እየተጫነብህ ስለሚመጣ አሪፍ training ሰርቼ ያው ቀጣይ ላይ አሪፍ ጨዋታ ማሳይ ይመስለኛል እና ውጤቱም የሚቀየር ይመስለኛል።
አዎ፣ እኛ ኪሎ ላይ በአብዛኛው ፈጣን ናቸው። 50 ኪሎ ታች በጣም ትንሽ ኪሎ ስለሆነ ፈጣን ተጫዋች ነው መሆን ያለብሽ። አይንሽ ምናምን ማየት አለበት። እንዲህ ፍጥነትሽ ምናምን ቅንብር ዱላዎች ምናምን ያስፈልጋሉ። ከታች ኪሎ ላይ ማለት ነው። ከባድ ኪሎ ቢሆን knockout ነው፣ እንዲህ ለዱላ ጨዋታ ትጫወቻለሽ። ይሄ ግን ፈጣን ነው። ተጋጣሚዎችም እንደዛው እንዳንቺ ፈጣን ሆነው ነው የሚጠብቁሽ ማለት ነው። እና training ደግሞ በጣም ወሳኝ ነው። ፈጣን መሆን ስላለብሽ የፍጥነት ስራዎች፣ ሳኮች ምናምን በደንብ በአግባቡ መስራት አለ።
ብዙ ነገር ቢቀየር አሪፍ ነው። ያው ሰው ብዙም የማይሳብበት መንገድ ይሄ ነው ስልሽ ያው ታዳሚ የለም አንደኛ ነገር፣ ሁለተኛ ነገር ያው የዳኝነት ችግር አለ፣ የ ring ቦታ ምናምን ብዙ ነገር አለ እና ያው ይሄ ነው የምትይው እንትን ማለት የለም በቃ አላ ባጭሩ።